ጤና ይስጥልን ክቡራትና ክቡራን የሃናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩም። ክቡራን አድማጮች፣ በዚያ የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከልም፣ ክቡራን አድማጮች፣ አሳዛኝ ዜና ከወደ አፋር ክልል ተሰምቷል። ይኸውም እንግዲህ የህወሓት ቡድን በአፋር ክልል በነበረበት ጊዜ በርካታ ሰዎችን መግደሉ ሲዘገብ ቆይቷል። አሁን ደግሞ በክልሉ የበርካታ ሰዎች የጅምላ መቃብር መገኘቱ ተዘግቧል። በጣም አሳዛኝ ነው። ዝርዝሩን ከአፋር ክልል አስደምጣችኋለሁ። በሌላ በኩል የማስደምጣችሁ መረጃ ደግሞ ግብጽ ታላቁ የኢትዮጵያ ህዳሴ ግድብን ግንባታን ለመሰለል አዋፍትን ትጠቀም እንደነበረ አንድ መረጃ ተጋልጧል። ይኸውም ደግሞ የህዳሴ ግድቡን ለመሰለል ካሜራ የተገጠመላቸው ሰልጣኝ ንስር አሞራዎች ለስለላ ተልከው መጥፋታቸው ተዘግቧል። ጉዳዩ በጣም አነጋጋሪ ሆኗል። ግድቡንና ግብፅን በተመለከተ የማስደምጣችሁ አዲስ መረጃ ይኖራል። በሌላ በኩል እንዲሁ የማስደምጣችሁ ደግሞ በመዲናችን አዲስ አበባ የብሔራዊ መረጃና ደህንነት አባል ነኝ በሚል ሀሰተኛ መታወቂያ ለራሱ ጭምር በማዘጋጀት ግለሰቦችን ሲያሰቃይና ሲያንገላታ የነበረው ግለሰብ በቁጥጥር ስር ውሎ በፍርድ ቤት ቅጣቱን አግኝቷል። በመሆኑ ግለሰቡ ላይ ምን ተፈረደበት? ምን ምንስ ፈጸመ? የደህንነት አባል ነኝ በማለት ምን አደረገ የሚለውን በዝርዝር የማጋራችሁ ነው። ፖሊስም ጭምር ሲያታልል የነበረ ይሄ ግለሰብ በነገራችን ላይ እስከ ፍጻሜ ቆይታችሁ መረጃዎቹ እንድታደምጡኝ ጋበዝኩኝ። YouTube ቻናሌን subscribe በማድረግ የደውል ምልክቷን መጫን አትዘንጉ። ወደ መረጃዎቹ አለፍኩኝ። አብረን እንከታተለው። በቅድሚያም ታላቁ የኢትዮጵያ ህዳሴ ግድብ የተሰራበት አካባቢ በየቀኑ እየዞሩ በመሰለል ለግብጽ መረጃ ያቀርቡ የነበሩ የሰለጠኑ ንስር አሞራዎች መጥፋታቸው ተሰማ። የታላቁ የህዳሴ ግድብ በግንባታ ላይ በሚገኝበት አካባቢ በየቀኑ በመዞር መረጃውን ለግብጽ እንደሚያደርሱ የተነገረላቸው እነዚህ ሰልጣኝ ንስር አሞራዎች መጥፋታቸውን አልዓለሚ ጋዜጣን በመጥቀስ ወጣቱ ሱሌማን አብደላም የዘገበ ሲሆን፣ በእያንዳንዳቸው 4 ሚሊዮን የግብጽ ፓውንድ ወጥቶባቸው ከእስራኤል የስለላ ተቋም ሞሳድ እየተገዙ መሆናቸውን ጠቅሶ፣ ዓመታት ስልጠና ወስዶ የህዳሴ ግድብን ግንባታ በድሮን አሊያም በዘመናዊ በራዳር እይታ ወቅትም ሊታይ ከሚችለው ካሜራዎች ይልቅ እነዚህ አካባቢዎች እንደ ማንኛውም አሞራ በመብረር እንዲዞሩና በላያቸው ላይ በተገጠመላቸው ስውር ካሜራ አማካኝነት የተሟላ ቅጂ ለግብጽ ማድረስ እንዲችሉ ለ6 ዓመታት ስልጠና ከተሰጣቸው በኋላ በታላቁ ህዳሴ ግድብ አካባቢና በሱዳን ድንበር ላይ የተላኩት እነዚህ አዋፍት በኋላ ጠፍቷል ተብሏል። ይሁንና ንስር አሞራዎቹ ከተላኩበት የህዳሴ ግድብ አካባቢ እንደሚጠበቀው መረጃውን ይዞ ሳይመለሱ በዚያው መቅረታቸውን የግብፁ ስለላ ድርጅት ንስር አሞራዎቹ ላቀረበለት የእስራኤል አቻው አቤቱታውን ማቅረቡን ያመለከተው አልዓለሚ ጋዜጣ ዘገባው ሞሳድ በንስር አሞራዎች ላይ የተጠመዱትን እስከ 2 ኪሎ ሜትር ርቀት ድረስ ፎቶ ማንሳት፣ ቪዲዮ መቅረጽ የሚችሉ የስለላ ካሜራዎችና የድምፅ መቅጃ ከንስሮቹ አቅም በላይ በመሆኑ አሞራዎቹ በስልጠናው መሰረት በግድቡ ዙሪያ ለብዙ ሰዓታት እየዞሩ መቆየት እንደተሳናቸው፣ በዚህም በደቡብ ሱዳን ገብቶ ሳይሞቱ እንዳልቀረ የሚያመላክት ግምት ያዘለ መረጃ መመለሱን አስታውቋል። ወደ ህዳሴው ግድብ የተላኩት በ3 ሰዓት ውስጥ የጠፉት አሞራዎቹ በሁለቱ የስለላ ተቋማት መካከል በተደረገ ስምምነት መሰረት ስራቸውን ማከናወን ባለመቻላቸው እነዚህ ንስር አሞራዎች ሙሉ በሙሉ የሚተኩ የስልጠና አሞራዎችን በምትኩ ስልጠና እንዲሰጣቸው የግብጽ ስለላ ተቋም መጠየቁ የተሰማ ሲሆን፣ ጥያቄውን በሚመለከት ንስር አሞራዎቹንና ይህን የተባሉ አሳዎችን ለስለላ ጥቅም ላይ ለመዋል ያስቻለው የእስራኤል የስለላ ተቋም ምላሽ ከመስጠት መቆጠቡን ጋዜጣው መዘገቡ ወጣቱ ሱሌይማን አብደላ ጽፏል። በሌላ በኩል በቅርቡ የግብጽ ፕሬዝዳንት አብዱልፈታህ አልሲሲ ከቀናት በፊት የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫንን በቤተ መንግስታቸው ተቀብለው ባነጋገሩበት ወቅት የህዳሴ ግድብ የግንባታና የውሃ ሙሊት ሂደት በኢትዮጵያ ከሚፈረም አሳሪ ስምምነት ውጪ ሊቀጥል እንደማይገባና ስምምነቱንም የግብጽ የውሃ ደህንነትና ተጠቃሚነትን ያረጋገጠ ሊሆን እንደሚገባ መናገራቸውን፣ በዚህ ረገድ የአሜሪካ አስተዳደር በኢትዮጵያ ላይ ጫና እንዲያሳድር መጠየቃቸው ተዘግቧል። ግብጽ መካከለኛው ምስራቅ የአሜሪካን ጥቅም በማስጠበቅ በምላሹ የጦር መሳሪያ እንዲሁም ዲፕሎማሲያዊ ድጋፍ ከአሜሪካ ስታገኝ የቆየች ቢሆንም፣ በህዳሴው ግድብ ግንባታ ዙሪያ ግን የአሜሪካ አስተዳደር የግብፁ የግድቡን ግንባታ እንዲያስቆም፣ በተለይም በዚህ ዙሪያ ከግብፃውያን ከፍተኛ ተቃውሞ እያስተናገደ የሚገኘውትን አብዱልፈታህ አልሲሲ የአሜሪካ መንግስት በኢትዮጵያ ላይ ጫና እንዲፈጥር በተደጋጋሚ ያቀረቡት ጥያቄ ሳይሳካላቸው መቅረቱን ተከትሎ የሁለቱ ሀገራት ግንኙነት እየሻከረ መምጣቱን ኢንዲፔንደንት ዘግቦ አንብበናል። በታላቁ የኢትዮጵያ ህዳሴ ግድብ ግንባታ ዙሪያ ከኢትዮጵያ ጋር ውዝግብ ገብታ የቆየችው ግብጽ የተቃውሞ ድምፅ ለማሰባሰብ በድጋሚ ጥረት እያደረገች መሆኑን ጥረቷም ሳይሳካ መቅረቱ እየተዘገበ ነው። በኢትዮጵያውያን የውስጥ አቅም በአባይ ወንዝ ላይ እየተገነባ የሚገኘው ታላቁ ህዳሴ ግድባችን ዙሪያ ከ11 ዓመታት በላይ ተቃውሞና አቤቱታን ስታሰማ የቆየችው፣ ለዓመታት በዘለቁ ድርድሮች ከኢትዮጵያ ጋርም ስምምነት ላይ መድረስ ያልቻለችው ግብጽ ግድቡ በተለይም ደግሞ በተያዘለት የጊዜ ሰሌዳ መሰረት የውሃ ሙሌት ወቅት ሲቃረብ የምታነሳውን የተለመደ ተቃውሞ ለማቅረብ ድምፅ ለማሰባሰብ ወደ ጎረቤት ሀገርና በተመሳሳይ የግድቡ ግንባታ የውሃ አቅርቦት እጥረት ያመጣብኛል በሚል ከኢትዮጵያ ጋር አለመግባባት ውስጥ ወደ ገባችው ሱዳን የልዑካን ቡድን አባላት መላኳ የተሰማ ሲሆን፣ በቀድሞ የውጭ ጉዳይ ሚኒስትሯ መሐመድ አሊ አልራቢና የቀድሞ ምክትል ውጭ ጉዳይ ሚኒስትር አምባሳደር መሐመድ በድር ዛይድ የተመራው የግብጽ ከፍተኛ የዲፕሎማሲ ቡድን በተለይም በግድቡ ዙሪያ ገለልተኛ አቋም ያላቸውን የሱዳን ተቃዋሚዎችን ለማሳመንና ከግብጽ ጋር እንዲወግኑ ለማድረግ ያለመ ጉብኝት በሱዳን ማድረጋቸው ተዘግቧል። በሌላ ዜና የብሔራዊ መረጃና ደህንነት ሰራተኛ ነኝ በማለት የተለያዩ ወንጀሎችን ሲፈጽም የነበረው ግለሰብ በቁጥጥር ስር ውሎ ተፈረደበትም። በሐሰት የብሔራዊ መረጃና ደህንነት ሰራተኛ ነኝ በማለት ሐሰተኛ ዲጂታል መታወቂያ በመጠቀም የተለያዩ ወንጀሎችን በህብረተሰቡ ላይ ሲፈጽም ነበር የተባለው ግለሰብ ነው በቁጥጥር ስር እንዲውል የተደረገው። የቅጣት ውሳኔውን በዚህ ግለሰብ ላይ ያስተላለፈው ፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ወንጀል ችሎት ስንታየሁ ቤርጎ የተባለው ተከሳሽ ተገቢ ያልሆነ ጥቅም ለማግኘት በማሰብ ከነሐሴ ወር 2012 ዓ.ም ጀምሮ እስከ ሚያዝያ 19 2013 ዓ.ም ባሉት ጊዜያት ውስጥ ነው ወንጀሎቹን የፈጸማቸው ተብሏል። ተከሳሹ በቦሌ ክፍለ ከተማ የፌዴራል ፖሊስ አባላት አንድ በወንጀል የተጠረጠረ ግለሰብ መኖሪያ ቤትን ብርበራ በሚያደርጉበት ወቅት በቦታው ተገኝቶ አብሮ ሁኔታውን ከተከታተለ በኋላ ተጠርጣሪው ሲታሰር በመመልከቱ ጉዳዩን ለእኔ ተውት፣ እኔ ብሔራዊ መረጃና ደህንነት ሰራተኛ ነኝ በማለት በሐሰት የተዘጋጀ ዲጂታል መታወቂያ ለፖሊሶቹ በማሳየት ጭምር አስፈታላችኋለሁ፣ ለዚህም 2 ሚሊዮን ብር ትከፍላላችሁ በማለት የጠየቀ ሲሆን፣ በሌላ ጊዜ ደግሞ ልዩ ቦታው መሪ ከሚባል አካባቢ በሚገኘው ተክለ ብርሃን አምባይ ኮንስትራክሽን ግቢ ውስጥ በመገኘት ጭምር የድርጅቱን ማሽኖች ለምርመራ ስለሚፈለጉ ወደ ሌላ ቦታ እንወስዳችኋለን ብሎ ካስፈራራ በኋላ ማሽኖቹ ከድርጅቱ እንዳይወጡ ከፈለጋችሁ ግን መግባባት እንችላለን በማለት 500 ሺህ ብር የተቀበለ ሲሆን፣ ተከሳሹን በፈጸማቸው ወንጀሎች በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቢ ሕግ ዳይሬክተር ጀነራል ክስ እንደተመሰረተበት ታውቋል። ተከሳሹ በችሎት ቀርቦ ክሱ ደርሶትና ተደርጎለት የእምነት ክህደት ቃሉን ሲጠየቅ እኔ ድርጊቱን አልፈጸምኩም ሲል ክዶ ተከራክሯል። አቃቢ ሕግ በበኩሉ የተከሳሽን ጥፋተኝነት ለፍርድ ቤት ያስረዱልኛል ያላቸውን ዝርዝር የምስክሮች ቃልና የሰነድ ማስረጃ በበቂ ሁኔታ ለችሎቱ በማስረዳቱና ተከሳሽም አቃቢ ሕግ ያቀረቡትን ክስ መከላከልና ማስተባበል ባለመቻሉ ግራ ቀኙን ክርክር ያደመጠው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አራተኛ የሙስና ወንጀል ችሎት በተከሳሽ ላይ የጥፋተኝነት ውሳኔ አስተላልፈዋል። በዚህም መሰረት ተከሳሹ ያቀረቧቸው የተለያዩ የቅጣት ማቅለያዎችን በማስረጃ ላይ ያልተረጋገጡ በመሆኑ ውድቅ ያደረገበት ፍርድ ቤቱ ተከሳሹ ያርማል፣ መሰል አጥፊዎችን ያስተምራል ሲል በሐሰት የብሔራዊ መረጃ ደህንነት ሰራተኛ ነኝ በሚል ሕዝብ ሲያሰቃይ በከረመው ግለሰብ ላይ በ15 ዓመት ጽኑ እስራትና በ20 ሺህ ብር የገንዘብ ቅጣት እንዲቀጣ ፍርድ ቤቱ በይኖበታል።
በሌላ ዜና በሽብርተኝነት የተፈረጀው የህወሓት ቡድን የአፋር ክልልን በወረራ በያዘበት ወቅት አሰቃቂ በሆነ ሁኔታ የገደላቸው ሴቶችና ህጻናት፣ አዛውንቶች የጅምላ መቃብር መገኘቱ ተሰማ። ወራሪው ቡድን ከዚህ በፊት በአፋር ክልል በተለያዩ አካባቢዎች በቆየባቸው ወቅት በርካታ የአፋር ንጹሐን ዜጎችን በጅምላ በመግደል በጅምላ ሲቀብር መቆየቱ የተገለጸ ሲሆን፣ ቡድኑ በጅምላ የቀበራቸው ሴቶች፣ ህጻናትና ተማሪዎች መሆናቸውንና ከጦርነቱ ጋርም ምንም አይነት ተሳትፎ ያልነበራቸው ንጹሐን መሆናቸውን፣ በዚህም የህወሓት ቡድን ጅምላ ጭፍጨፋና ቀብር ሰለባ ሆኖ አስክሬናቸው ከተገኘ ነዋሪዎችን ባሻገር እስካሁን ድረስ የገቡበት ያልታወቀ የአፋር ክልል ነዋሪዎችም በርካታ መሆናቸው ተዘግቧል። የህወሓት ቡድን በአፋር ክልል በወረራ በያዛቸው አካባቢዎች አሰቃቂ በሆነ ሁኔታ ግድያዎችን በየዕለቱ ሲፈጽም መቆየቱን ያስታወቁት የኮነባ ከተማ አስተዳዳሪ የሆኑት አቶ ኡስማን ኑሩ የህወሓት ታጣቂዎች ተማሪዎችን ከትምህርት ቤት በመውጣት ወደ ቤታቸው ሲወጡ በመጠበቅ ግድያ ይፈጽሙባቸው እንደነበረ፣ ሴቶች፣ ህጻናትና አዛውንቶችን በተመሳሳይ ያለምንም ርኅራሄ መገደላቸውን ጠቅሶ በጅምላ ተገድለው የተቀበሩት እነዚህ ዜጎች ንጹሐን ዜጎች ከጦርነቱ ጋር ምንም አይነት ግንኙነት የሌላቸው ናቸው ብሏል። የበርሃሌ ከተማ አስተዳዳሪ የሆኑት ሀጂ ኡስማን በበኩላቸው ህወሓት ወረራ በፈጸመበት ወቅትም ታጣቂዎቹ አይገድሉንም ብለው ያሰቡትንና ለመሸሽ አቅም የሌላቸውን በመሆኑ እየበረቱ ተሸሽገው የነበሩት አዛውንቶች፣ እናቶችን በመሰብሰብ እጃቸውን ወደ ኋላ ፊጥኝ ካሰሩ በኋላ በጅምላ በመጨፍጨፍ ገድሎ ቀብሯቸዋል። በዚህ ምንም አይነት ሀዘኔታ የሌለው አረመኔ ቡድን መሆኑን ያሳያል ብሏል። አረመኔ ቡድን መሆኑን ያሳያል ብሏል። የክልሉን የተለያዩ ወረዳዎችም ተቆጣጥረን ነበረው የህወሓት ቡድን በወቅቱ ከአካባቢያቸው መፈናቀል ያልቻሉ አቅመ ደካሞችንና እናቶችን በመምረጥ ከመግደሉም ባሻገር ቡድኑ አካባቢያቸውን በወረራ ከተቆጣጠረ በኋላ ሸሽቶ ለመምጣት ሲሞክሩ የነበሩ ወጣቶችን ሳይቀር በጅምላ መጨፍጨፉን ያስታወቁት የአረብቲ ከተማ አስተዳደር መሐመድ አልዩ በበኩላቸው በዚህ ጥቃት በጅምላ ተቀብሮ ከተገኙት ሴቶችና ህጻናት እንዲሁም አዛውንት ባሻገር አሁንም ድረስ የገቡበት ያልታወቁ ሰዎች መኖራቸውን ጠቅሶ በወረዳቸው 17 ህጻናትና 7 ሴቶች እንዲሁም ቀሪ 14 ወንዶችን በጅምላ መቃብር ውስጥ ሊገኙ መቻላቸውን፣ አምስት ሰዎች ግን እስካሁን ድረስ ሊገኙ እንዳልቻሉ አመልክቷል። የበርሃሌ ከተማ አስተዳዳሪ ሀጂ ኡስማን በተመሳሳይ 21 ሰዎች በህወሓት ቡድን እጃቸው ወደ ኋላ የፊጥኝ ታስሮ እንዲገደሉ ከተደረጉ በኋላ በጅምላ ተቀብሮ እንደተገኙ ያስረዱ ሲሆን፣ ይህንን እጅግ አሰቃቂ ወንጀል የፈጸመው የህወሓት ቡድን እምብዛም ተጠያቂ ያላደረገውንና አሁንም ለዳግም ወረራ እየተዘጋጀ ባለበት ወቅት እንቅስቃሴውን እንዲገታ ማስጠንቀቂያ ከመስጠት የታቀበው ዓለም አቀፉ ማህበረሰብ በሴቶች፣ ህጻናትና አዛውንቶች ላይ በፈጸመው አሰቃቂ የጅምላ ጭፍጨፋ በዓለም የወንጀለኞች ፍርድ ቤት ሊጠየቅ ይገባል ብሏል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ይዘንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር እንሰንብትም።